FCSB ወይም የቀድሞ ስቴዋ ቡካሬስት ከማንቸስተር ዩናይትድ ጋር ይጫወታል። ሁለቱም ስምንት ውስጥ የማጠናቀቅ እድል ያላቸው ቡድኖች ስለሆኑ በጣም ጠንካራ ጨዋታ ነው የሚደረገው። ዩናይትድ በ15 ነጥቦች ሶስተኛ ደረጃ ላይ ነው። አራት ጨዋታዎች አሸንፏል። ሶስቱን ባቻ ውጤት አጠናቋል። በጣም የሚገርመው የመጀመሪያ ሶስት ጨዋታዎችን ነው ባቻ ውጤት ያጠናቀቀው። ከዛ በኋላ አራት ተከታታይ ጨዋታዎችን አሸንፎ ነው አሁን ስምንት ውስጥ የመግባት እድሉን ከፍ ያደረገው። ቪክተር ሊንድሎፍ ከበርካታ ሳምንታት ጉዳት በኋላ ከስብስቡ ጋር አብሮ ወደ ሩሜኒያ ተጉዟል። ራሽፎርድ ግን በዚህ ጨዋታ አይሰለፍም፣ አይኖርም፣ ከስብስቡ ውጭ ተደርጓል። ተመሳሳይ አይነት ምክንያት አሰልጣኝ ሮበን አሞሪም አቅርበዋል። በልምምድ ቦታ ላይ ለጨዋታ ዝግጁ መሆን የሚያስችል ብቃትን ማሳየት የማይችል፣ ተነሳሽነት የሌለው ተጫዋች መጠቀም እንደማይፈልጉ በተደጋጋሚ አሰልጣኙ ተናግረዋል እና አሁን የማንቸስተር ዩናይትድ እና የራሽፎርድ ጉዳይ ወደ ማብቃቱ ይመስላል። የተጫዋቹ ሳምንታዊ ደሞዝ ነው። በተለይም ደግሞ ባርሴሎና ይፈልገዋል። ግን ሳምንታዊ ደሞዙ ከ320 ሺህ ፓውንድ በላይ ነው። ይህንን ለመክፈል ፈቃደኛ አይደለም። የተወሰነው ማንቸስተር ዩናይትድ ለመክፈል ፈቃደኛ ቢሆን እንኳን የተቀረውን ለመክፈል ክለቦች ይቸገራሉ እና አንድ አማራጭ ነው ያለው ራሽፎርድ፣ መቀነስ ገንዘቡን፣ ሳምንታዊ ደሞዙን፣ ካለበለዛ እንደዚሁ ሊቀጥሉ ነው ማለት ነው። ይህንን የውድድር ዓመት ላይጫወት ይችላል። ሉክ ሾው ወደ ልምምድ ተመልሷል፣ ግን ደግሞ ይህ ጨዋታ ቀድሞት የሚመጣ ነው። ለዛሬው ጨዋታ አይደርስም። ጆኒ ኢቫንስ እና ሜሰን ማውንትን በጉዳት ምክንያት ዛሬ አይኖርም። FCSB ከዩናይትድ በ1 ነጥብ ብቻ አንሶ ስምንተኛ ደረጃ ላይ ይገኛል። ብራጋ ከላዚዮ ሌላኛው ተጠባቂ ጨዋታ ነው። ላዚዮ ከሰባት ጨዋታዎች ስድስቱን አሸንፎ አንዱን ባቻ ውጤት አጠናቋል። በዩሮፓ ሊጉ አልተሸነፈም ዘንድሮ፣ አንደኛ ደረጃ ላይ ነው የሚገኘው። በቀጥታ 16ቱን ከተቀላቀሉ ስምንት ቡድኖች መካከል መሆኑን አረጋግጧል። ቀጣይ ከዘጠነኛ እስከ 24ኛ ያሉ ቡድኖች እርስ በርስ ተጫውተው ነው ከ1 እስከ 8 ከወጡት ጋር የሚጫወቱትና በቀጣይ ወር የሚደረግ ሁለት ጨዋታዎችን ያርፋል ማለት ነው። ላዚዮ ያው ተሸንፎም ከውድድሩ መውጣት ይኖራልና ስምንቱ ውስጥ ቀድሞ ማጠናቀቅ ትልቅ ነገር ነው። ብራጋ በ7 ነጥቦች 27ተኛ ነው። ከ24ቱ መሀል የመሆን እድል አለው እና ተጠባቂ ጨዋታ ይሆናል። ሮማ ከአይንትራክት ፍራንክፈርት ጋር ይጫወታል። ሮማ ስጋት አለበት። በ9 ነጥቦች 21ኛ ደረጃ ላይ ነው የሚገኘው። ፍራንክፈርት ደግሞ በ16 ነጥቦች ሁለተኛ ነው። አንድ ጨዋታ ብቻ ነው የተሸነፈው። ቶትናም ሆትስፐር ከኤልፍስበርግ ጋር ይጫወታል። በ14 ነጥቦች ስድስተኛ ደረጃ ላይ ያለ ቡድን ነው። ኤልፍስበርግ ደግሞ በ10 ነጥቦች 20ኛ ነው። ሁለቱም እድል አላቸው። ዲናሞ ኪየቭ፣ ኒስ፣ ካራባህ፣ ሉዶጎሬትስ፣ ማልሞ፣ ስላቪያ ፕራህ እና RFS ከውድድሩ መሰናበታቸው ተረጋግጧል። ስለዚህ ስላቪያ ፕራህ እና ማልሞ ምሽት የሚያደርጉት ጨዋታ ሁለት መሰናበታቸው የተረጋገጠ ቡድኖች የሚያደርጉት ጨዋታ ይሆናል ማለት ነው። ሌሎችም በርካታ ጨዋታዎች ይኖራሉ። ወደ አጫጭር መረጃዎች እናምራ። አርቢ ላይፕዚሽ ዣቪ ሲሞንስን በቋሚነት አስፈርሟል። ይህንን አረጋግጧል። ክለቡ ክረምት ላይ በውሰት ውል ከፓሪስ ሰን ጀርማ ወደ ጀርመን አቅንቶ ለአርቢ ላይፕዚሽ ሲጫወት ነበረ። በእርግጥ ከዛም አስቀድሞ በዚህ የጀርመን ክለብ ሲጫወት ነበረ። አሁን ግን በቋሚነት ነው በ42 ሚሊዮን ፓውንድ በቀጥታ በሚከፈል ገንዘብ ይህንን ተጫዋች የግሉ ያደረገው። ክፍያው እስከ 67 ሚሊዮን ፓውንድ ሊደርስ ይችላል። እንደ ተጫዋቹ አቋም ክለቡ እንደሚያሳካው እየታየ የሚጨመር ነው። ግን ደግሞ ተጨማሪው ገንዘብ ለማሟላት ከባድ የሚያደርጉ ነጥቦች ተካተውበታል ብሏል ስካይ ስፖርትስ። ምናልባት እስከ 50 ሚሊዮን ፓውንድ ድረስ ሊሄድ ይችላል። ከፍተኛ የሆነ ገንዘብ ነው ለ21 ዓመት ተጫዋች አርቢ ላይፕዚግ ያወጣው። በእርግጥ ተስፋ የሚደረግበት የኔዘርላንድ ብሔራዊ ቡድን ቋሚ ተጫዋችን ያስፈረመው፣ እስከ 2027 ድረስ የሚያቆይ ውል ፈርሟል። የ21 ዓመቱ የአጥቂ አማካይ ከ2023 ጀምሮ በውሰት በጀርመኑ ክለብ ሲጫወት ነበረ። 60 ጨዋታዎችን አድርጎ 15 ጎሎችን አስቆጥሯል። 19 የመጨረሻ ኳሶችን አቀብሏል እና በሱ ደረጃ በጣም ትልቅ ቁጥር ነው። ስቴቨን ጄራርድ ከአልኢቲፋክ ጋር ተለያይቷል። እየተመለከትከው ነው screen ኣችን ላይ። 18 ወራትን በሳውዲ አረቢያ ቆይተዋል። ይህ የቀድሞ የሊቨርፑል ዝነኛ ተጫዋች፣ ክለቡ ግን ከወራጅ ቀጠና 5 ነጥቦች ርቀት 12ኛ ደረጃ ላይ ነው የሚገኘው። ስለዚህ ከክለቡ ጋር መለያየት ነበረበትና ተለያይቷል። አምና ስድስተኛ ደረጃን ይዞ እንዲያጠናቀቅ ማድረግ ችሏል። ሙሳ ዴምቤሌና ዋይናልደምን የቀድሞውን የሊቨርፑልን ኮከብ በክለቡ ውስጥ አካቶ የያዘ ተጫዋች ነው። ሄንደርሰን የሊቨርፑል የቀድሞ አምበል በዚህ ክለብ እንደነበረ ይታወቃል። 6 ወራትን ብቻ ተጫውቶ ወጥቷልና ክለብ ውስጥ ችግር እንዳለ የሚጠቁሙ መረጃዎች እየወጡ ይገኛሉ። በቀጣይ ግን ሌሎች ተጫዋቾችን አሰልጣኝን በመቅጠር ወደ ተፎካካሪነት ለመምጣት እቅድ ያለው ክለብ ነው። ጄራርድ በአመት 15 ሚሊዮን ፓውንድ ይከፈለው ነበረ። ከዚህ የአሰልጣኝነት ቆይታ ነው ራሱን ያገለለው። ዱራን ወደ ሳውዲው አልናስር ለማምራት የጤና ምርመራውን አከናውኗል። ዛሬ ለንደን ነው የሚገኘው። የሳውዲ ሰዎችም በለንደን ይገኛሉ። ከ64 ሚሊዮን ፓውንድ በላይ አስቶን ቪላ ከዚህ ተጫዋች ዝውውር ያገኛል። አስቀድሞ በአውሮፓ ቆይታቸውን ያጠናቀቁ ተጫዋቾችን ወይም ደግሞ የተወሰኑ ምርጥ ብቃት ላይ የሚገኙ ወጣት ተጫዋቾችን የሳውዲ ክለቦች ሲያስፈርሙ ነበር። አሁን የሳውዲ ክለቦች የስትራቴጂ ለውጥ አድርገዋል ተብሏል። ወጣቶችን ነው የሚያስፈርሙት። ወጣቶችን ብቻ ሳይሆን አቅምና ስም ያላቸውን ተጫዋቾች ማስፈረም ይፈልጋሉ። ከዚህ አስቀድሞ የነበረውን ምስል መቀየር ይፈልጋሉ። አሁን እድሜያቸው የገፉ ተጫዋቾችን ነው የሚያስፈርሙት የሳውዲ ክለቦች የሚለውን ምስል መቀየርም ይፈልጋሉ ቀድሞ ከነበረው በተለየ መልኩ። ስለዚህ ዱራን የዚህ እቅድ አካል ሆኖ ነው ወደ ሳውዲ አረቢያ የሚያምራው። ዌስትሃምን ጨምሮ የአውሮፓ ክለቦች የሚፈልጉት ተጫዋች ነው። አሁን ወደ መካከለኛው ምስራቅ ያመራል። ገንዘብ የማያደርገው የለምና በዛ እንመለከተዋለን። ገና 21 ዓመቱ ነው። ትልቅ እድል ያለው ተጫዋች ነበረ። ከዚሁ ጋር በተያያዘ ዜና ግን የዱራን ዝውውር አርሰናል ኦሊ ዋትኪንስን ከአስቶን ቪላ ለማስፈረም የሚያደርገውን ሙከራ አስቸጋሪ ያደርግበታል። ምንም የሚያጠራጥር የለውም። በድንገት ትናንትና አርሰናል 60 ሚሊዮን ፓውንድ ለዚህ እንግሊዛዊ ተጫዋች ጥያቄ አቅርቦ ነበረም። ቪላ ውድቅ አድርጎታል። ያቀረበበት ጊዜን አርሰናል አልወደደውም ቪላ እና ውድቅ አድርጎታል። በድጋሚ አርሰናል ለዚህ ተጫዋች ጥያቄ ያቀርባል አያቀርብም ቀጣይ የሚጠበቅ ሆኖ ግን ላያገኘው የሚችልበት እድል አሁን ሰፊ የሆነ ይመስላል።